ትንቢተ ሆሴዕ ምዕራፍ 5። ካህናት ሆይ ይህን ስሙ፣ የእስራኤል ቤት ሆይ አድምጡ፣ የንጉሥ ቤት ሆይ ልብ አድርጉ። በምጽጳ ላይ ወጥመድ በታቦርም ላይ የተዘረጋ አሽክላ ሆናችኋልና ፍርድ በእናንተ ላይ ነው። ዓመፀኞችም እርድ አብዝተዋል። እኔ ግን እነዚያን ሁሉ እዘልፋለሁ። ኤፍሬምን አውቀዋለሁ፣ እስራኤልም ከእኔ አልተሰወረም። ኤፍሬም ሆይ ዛሬ አመንዝረሃል፣ እስራኤልም ረክሶአል። ወደ አምላካቸው ይመለሱ ዘንድ ሥራቸውን አላቀኑም። የግልሙትና መንፈስ በውስጣቸው አለና እግዚአብሔርንም አላወቁምና። የእስራኤልም ትዕቢት በፊቱ ይመሰክራል። ስለዚህ እስራኤልና ኤፍሬም በኃጢአታቸው ይሰናከላሉ፣ ይሁዳም ደግሞ ከእነርሱ ጋር ይሰናከላል። እግዚአብሔርንም ለመሻት በጎቻቸውንና ላሞቻቸውን ነድተው ይሄዳሉ። ነገር ግን እርሱ ከእነርሱ ተመልሶአልና አያገኙትም። ዲቃሎችን ልጆች ወልደዋልና እግዚአብሔርን ወንጅለዋል። አሁንም አንድ ወር እነርሱና ርስታቸውን ይበላቸዋል። በጊብዓ መለከትን በራማ እንቢልታን ንፉና ብንያም ሆይ ካንተ በኋላ እያላችሁ በቤት አዌን ላይ እሪ በሉ። ኤፍሬም በዘለፋ ቀን የፈረሰ ይሆናል። በእስራኤል ነገዶች ዘንድ በእርግጥ የሚሆነውን ነገር ገልጫለሁ። የይሁዳ አለቆች ድንበርን እንደሚነቅሉ ሆነዋል። እኔም መዓቴን እንደ ውኃ አፈስስባቸዋለሁ። ኤፍሬም ከትእዛዝ በኋላ መሄድን ወድዶአልና የተገፋን በፍርድ የተጎዳ ሆኗል። እኔም ለኤፍሬም እንደ ብል ለይሁዳም ቤት እንደ ነቀዝ ሆኛለሁ። ኤፍሬምም ደዌውን ይሁዳም ቍስሉን ባየ ጊዜ ኤፍሬም ወደ አሦር ሄደ፣ ወደ ንጉሡም ወደ ኢያሪኮም መልእክተኛን ላከ። እርሱ ግን ይፈውሳችሁ ዘንድ ከቍስላችሁም ያድናችሁ ዘንድ አልቻለም። እኔም ለኤፍሬም እንደ አንበሳ ለይሁዳም ቤት እንደ አንበሳ ደቦል እሆናለሁና እኔም ነጥቄ እሄዳለሁ እወስድማለሁ፣ የሚያድንም አይገኝም። በደላቸውንም እስኪያውቁ ድረስ ፊቴን እስኪሹ ድረስ ሄጄ ወደ ስፍራዬ እመለሳለሁ። በመከራቸውም ጊዜ እጅግ አድርገው ፊቴን ይፈልጋሉ።